በምዕራብ ጎንደር ዞን ገንዳ ውሃ ከተማ የአገዛዙ ወታደራዊ አመራሮች በሚሰጡት ትዕዛዝ መሰረት እየተፈጸመ ያለው እገታና ዘረፋ ተባብሶ መቀጠሉ ተገለጸ። በአገዛዙ ኃይሎች ይሁንታ የተደራጁ ዘራፊና አጋች ቡድኖች የፋኖ ቤተሰቦች ናችሁ በሚል ሰበብ በተለይም ገንዘብ አላቸው ብለው የሚያስቧቸው ንጹሐኖች በማገት ዘረፋ እያካሄዱ እንደሚገኙ የመረጃ ምንጮቻችን ተናግረዋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። የአማራ ሕዝብ እንደ ሕዝብ እያካሄደው ካለው የህልውና ተጋድሎ ጎን ለጎን በራሱ ተነሳሽነት በርካታ የመሰረተ ልማት ስራዎችን እያከናወነ እንደሚገኝ ተገለጸም። በምስራቅ ጎጃም ዞን ቢቸና ከተማን ጨምሮ አራት በተለያዩ አካባቢዎች በተደረገ ከባድ ውጊያ በርካታ ቁጥር ያለው የአገዛዙ ወታደር ሙትና ቁስለኛ መሆኑ ታውቋል። ወሎ በፋኖ የተመታው የአብይ አህመድ ስልጣን ጠባቂ ወታደር በማህበረሰቡ ላይ ልዩ ልዩ ግፎችን እየፈጸመ እንደሚገኝ ተነግሯል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ የካቲት 5 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በምዕራብ ጎንደር ዞን ገንዳ ውሃ ከተማ ያገዛዙ ወታደራዊ አመራሮች በሚሰጡት ትዕዛዝ መሰረት እየተፈጸመ ያለው እገታና ዘረፋ ተባብሶ መቀጠሉ ተገለጸ። በአገዛዙ ኃይሎች ይሁንታ የተደራጁ ዘራፊና አጋች ቡድኖች የፋኖ ቤተሰቦች ናችሁ በሚል ሰበብ በተለይም ገንዘብ አላቸው ብለው ያሰቧቸውን ንጹሐኖች በማገት ዘረፋ እያካሄዱ እንደሚገኙ የመረጃ ምንጮቻችን ተናግረዋል። ወታደራዊ አመራሮቹ ከአጋቾች ጋር በተናበበ መልኩ በሚፈጽሙት የእገታና የዘረፋ ወንጀል የገንዳ ውሃ ከተማ ባለሀብቶችን ጨምሮ በርካታ ንጹሐኖች ሰለባ ሆነዋል ተብሏል። ታጋቾቹ የተጠየቁትን ገንዘብ ካልከፈሉ ፋኖ ናችሁ ወይንም ደግሞ የፋኖ ቤተሰቦች ናችሁ ተብለው ጥቃት እንደሚፈጸምባቸውም ጭምር ተገልጸዋል። ይህ በእንዲህ እንዳለ ጎንደር በተለያዩ አካባቢዎች ከጠላት ወታደሮች ጋር እየተካሄደ ያለው የደፈጣና መደበኛ ውጊያ ቀጥሏል። በተለያዩ ቀጠናዎች የአብይ አህመድ ዙፋን ጠባቂ ወታደሮች በሚያደርጉት ፋኖን የማጥቃት እንቅስቃሴ አናብስቶቹ ጠላትን እግር በእግር በመከተል ድባቅ እየመቱት እንደሚገኙ ተነግሯል። በተለይም በምዕራብ ጎንደርና ደቡብ ጎንደር ጠላት በወረራ በያዛቸው ቀጠናዎች በርካታ አካባቢዎችን የሸፈነ የደፈጣና መደበኛ ውጊያ እየተካሄደ የሚገኝ ሲሆን የምርኮኛው የብርሃኑ ጁላ ጦር ሰብአዊና ወታደራዊ ኪሳራዎችን እያስተናገደ እንደሚገኝ የግንባር መረጃዎች ያመለክታሉ። አናብስቶቹ በከባድ መሳሪያ ታጅቦ በመንቀሳቀስ በንጹሐን ላይ ጥቃት ለማድረስ ከፍተኛ ጥረት እያደረገ የሚገኘውን ወራሪ ኃይል በመፋለም ጠላትን ሽንፈት እንዲያስተናግድ አድርገውታል። የአማራ ሕዝብ እንደ ሕዝብ እያካሄደው ካለው የህልውና ተጋድሎ ጎን ለጎን በራሱ ተነሳሽነት በርካታ የመሰረተ ልማት ስራዎችን እያከናወነ እንደሚገኝ ተገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው ሁሉም ቀጠናዎች ህዝቡን በማስተባበር የተበላሹ መንገዶችን እየጠገነ ሌሎች ተጨማሪ የመሰረተ ልማት ስራዎችን ከህዝቡ ጋር በመቀናጀት እየሰራ እንደሚገኝ ታውቋል። በትናንትናው ዕለት የካቲት 4 2017 ዓ.ም በሸዋ ጠቅላይ ግዛት መርሐቤቴ አውራጃ የሜዳ ወረዳ የአፈርባይኔ ወይብላ ቀበሌ ነዋሪዎች በነቂስ በመውጣት በርካታ የሀገር አቋራጭ የጭነት መኪናዎች የሚመላለሱበትን የተበላሸ መንገድ ከደረቅ ድሬ እስከ ጃራ ወንዝ ድረስ በመጠገን ለተጓዦች እንዲሁም ለተሽከርካሪዎች አመቺ ሁኔታ ፈጥረዋል። በተያያዘ ዜና የመሐመድ ቢሆነኝ ኮር አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ በሚንቀሳቀሱባቸው ባንኮበር ወረዳ ጎንጎ ቀበሌ አማራዊ ውይይት ተካሂደዋል። ባንኮበር ወረዳ 23 ቀበሌዎች ያሉ ሲሆን 22ቱ ቀበሌዎች የፋኖ ቀጠናዎች ናቸው። በእነዚህ ነጻ ቀጠናዎችም 8 መዋቅር ያለው ጊዜያዊ አስተዳደር ተመስርቶ ህዝቡ ራሱን በራሱ እያስተዳደረ እንደሚገኝ ተገልጿል። እዙ ፋኖ ነጻ ያወጣውን ቀጠና የሚያደራጅና የሚያነቃ በፖለቲካው መምሪያ ስር የፖለቲካ ስራ አስፈጻሚዎች ህዝቡን እንዲያደራጁ ማድረጉ በትግሉ ውጤታማ እንዲሆን አድርጎታል ነው የተባለው። ጠቅላይ እዙ የሚንቀሳቀስበት ግዛት ከጠላት መቀመጫ አዲስ አበባ በቅርብ ርቀት ከመሆኑ ጋር ተያይዞ ህዝቡን ማደራጀት በነጻ ቀጠናው በብዛት ሲርመሰመስ የነበረውን የብልጽግና መረጃና ደህንነቶች ለመመንጠር አስችሎታል ተብሏል። ከዚህ ባሻገርም የአድማ ብተናና የሚሊሻ ኬላዎችንና ጆሮ ጠቢዎችን ጭምር ለመቆጣጠር ተችሏል ነው የተባለው። አደረጃጀቱ ከባለፈው ዓመት የተሻለ እንዲሆን በዘንድሮ ዓመት ከህዝቡ ጋር በመወያየት መልሶ የማደራጀትና የማጠናከር ስራ እየተሰራ እንደሚገኝም ተነግሯል።
ምስራቅ ጎጃም ቢቸና ከተማን ጨምሮ አራት በተለያዩ አካባቢዎች በተደረገ ከባድ ውጊያ በርካታ ቁጥር ያለው የአገዛዙ ወታደር ሙትና ቁስለኛ መሆኑ ታውቋል። እነማይ ወረዳ ማህበረ ብርሃን ቀበሌ፣ ጠባሲት፣ ወይራና ቢቸና ከተማ በእነዚህ አካባቢዎች የጠላት ኃይል ወረራ በመፈጸም በፋኖ ላይ ጥቃት ለማድረስ መንቀሳቀሱን ተከትሎ ፋኖ ባደረገው ያጠፋ መልስ በርካታ ቁጥር ያለው የሰራዊቱ አባላት ሲደመሰስ ጥቂት የማይባለው ቁስለኛ ተደርጓል ሲሉ የመረጃ ምንጮቻችን ለሚዲያችን አድርሰዋል። ወራሪው የአብይ አህመድ ወታደር ዙ 23 እና ሞርተር በመተኮስ ጥቃት ለማድረስ ከፍተኛ ጥረት ያደረገ ቢሆንም በአራቱም አውደ ግንባሮች ሽንፈት ገጥሞታል ተብሏል። ጠላት እንቅስቃሴ ባደረገባቸው አካባቢዎች ሁሉ የፋኖ ኃይል ወታደራዊ ዝግጅት በማድረግ በጠላት ላይ ያጠፋ መልስ በመስጠት ከፍተኛ የማጥቃት እርምጃ ወስዷል። በተመሳሳይ ጎጃም ደጀን ወረዳ ወርቃምባ እየተባለ ከሚጠራው አካባቢ በተደረገ ውጊያ የሚሊሻና የአድማ ብተና ኃይሎችን ጨምሮ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። በሚሊሻና በአድማ ብተና ኃይሎች እየተመራ በአካባቢው ወረራ የፈጸመውና በሕዝብ ላይ በከባድ መሳሪያ የታገዘ ተኩስ በመክፈት ጥቃት ለማድረስ የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር በአናብስቶቹ አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል ተብሏል። ወሎ በፋኖ የተመታው የአብይ አህመድ ስልጣን ጠባቂ ወታደር በማህበረሰቡ ላይ ልዩ ልዩ ግፎችን እየፈጸመ እንደሚገኝ ታውቋል። በደቡብ ወሎ ዞን በተለያዩ የውጊያ ቀጠናዎች ሽንፈት እያስተናገደ የሚገኘው የአብይ አህመድ ተቀጣሪ የሚሊሻና የአድማ ብተና አባላት ራሱን መከላከያ ብሎ ከሚጠራው ኃይል ጋር በተናበበ መልኩ በተለይም በወረራ በያዛቸው አካባቢዎች በንጹሐን ላይ የጅምላ አፈና በመፈጸም ጥቃት ከሚያደርሰው በተጨማሪ ባለትዳር ሴቶችን ሳይቀር አፍኖ በመውሰድ አስገድዶ የመድፈር ወንጀል እየፈጸመ እንደሚገኝ ምንጮቻችን ለሚዲያችን ተናግረዋል። ሰራዊቱ በሆዳቸው ባደሩ ባንዳዎች እየተመራ በሚያደርገው ፋኖን የማጥቃት እንቅስቃሴ ሲሸነፍ በወረራ በያዛቸው ቀጠናዎች በማናለብኝነት በመንቀሳቀስ በሴቶች ላይ ያስገድዶ መድፈር ወንጀል በየቀኑ እየፈጸመ ይገኛል ተብሏል። የታጠቀውን የፋኖ ኃይል ፊት ለፊት መግጠም የማይችለው የአብይ አህመድ ወንበር ጠባቂ ስብስብ በማህበረሰቡ ላይ ልዩ ልዩ ግፎችን እየፈጸመ ይገኛል ነው የተባለው። ወደ ሌሎች መረጃዎች ስናልፍ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ትናንት መቀሌን የጎበኙ የምዕራብ ሀገራት አምባሳደሮች የፕሪቶሪያው የግጭት ማቆም ስምምነት ፈራሚዎችና አስማሚ አካላት ተፈናቃዮችን ወደ ቀያቸው የመመለሱን ጉዳይ ቅድሚያ ትኩረት እንዲሰጡት መጠየቃቸውን በማህበራዊ ትስስር ገጻቸው አስፍረዋል። አምባሳደሮቹ ተፈናቃዮች ወደ ቀያቸው እንዲመለሱ ለማስቻል የተቻላቸውን ሁሉ ጥረት ለማድረግ ቃል እንደገቡም ተገልጿል። በትግራይ የተፈጠረው ውስጣዊ የፖለቲካ ችግር ጊዜያዊ አስተዳደሩ፣ ፌዴራል መንግስቱና ሌሎች ባለድርሻዎች ተፈናቃዮችን በጊዜ ወደ ቀያቸው አለማስመለሳቸው የተፈጠረ እንደሆነ ከአምባሳደሮቹ ጋር በተደረገው ውይይት ላይ ለመግባባት መድረሳቸውም ተጠቁሟል። አምባሳደሮቹ የትግራይ የፖለቲካ ኃይሎች የስልጣን ሽኩቻቸውን ወደ ጎን ብለው ተፈናቃዮችን በማስመለስ ላይ እንዲያተኩሩም አሳስበዋል። የሶማሌላንድ ፕሬዝዳንት አብዱራህማን አብዱላሂ አሜሪካ ለሶማሌላንድ እውቅና መስጠቷ የማይቀር እንደሆነ ተናግረዋል። ፕሬዝዳንቱ አሜሪካ ለሶማሌላንድ እውቅና በመስጠት የመጀመሪያ ሀገር ትሆናለች የሚል ተስፋ እንዳላቸውም ጠቁመዋል። ፕሬዝዳንቱ ይህንን ፍንጭ የሰጡት ትናንት ዱባይ ውስጥ በተካሄደው የዓለም መንግስታት ውይይት ላይ ነው ተብሏል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ለሶማሌላንድ እውቅና እንደሚሰጥ አንዳንድ ዓለም አቀፍ የዜና ምንጮች ሲዘግቡ መቆየታቸው ይታወሳል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።